بسم الله الرحمن الرحيم. الحمد لله، الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا ونبينا وحبيبنا وشفيعنا محمد صلى الله عليه وسلم عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. በባለፈው ሳምንት ረሱሉላህ ሰለላሁ ዐለይሂ ወሰለም ሙካተበተል ሙሉክ ወልኡመራ የሚለው ምዕራፍ እየተመለከትን ነበረ። በተለይ ወደ መጨረሻ አካባቢ የሁለቱ ታሪክ ትኩረት ይስባል። የኪስራ ወደሱ የተላከ ደብዳቤና ነቢ መሐመድን ሰለላሁ ዐለይሂ ወአሊሂ ወሰለም እንዴት ቢደፍሩኝ ነው የኔን ስም ከሳቸው ስም አስከትለው ጻፉ በማለት በአስቸኳይ ተይዘው እንዲቀርቡለት ያዘዘው ታሪክና አላህ ረቡል ዒዘቲ ወልጀላል የእሳቸውን ደብዳቤ በመበጣጠሱ መዘቀ ላሁ ሙልከሁ ያሉት ረሱል ሰለላሁ ዐለይሂ ወሰለም አላህ የእሱንም ስልጣኑን ይበታት ነው እንዳሉት ብዙም ሳይቆይ ወዲያውኑ እንደተገደለ በልጁ። ከእንደገና ሁለተኛው ወደ ቀይሰር ወደ ሩሞቹ መሪ የላከው ይሄኛው ፋሪስ ኪስራ የፋሪስ ወይም የፉርሶች ንጉስ ነው። እነዚህኞቹ መጁሲ ናቸው፣ እሳት ነው የሚያመልኩት። ወደዚህ ወደ ሩሞቹ ግን ስንመጣ አህለል ኪታብ ናቸው። እና ቀይሰር እንዴት አድርጎ የረሱሉላህ ሰለላሁ ዐለይሂ ወሰለም ደብዳቤ በሚደርሰው ሰዓት እና አቡ ሱፊያንን አስጠርቶ ያደረገውን ሰፋ ያለ ውይይት አይተናል። ትንሽ ፈጠን ፈጠን ብለን ያየነው ማለት ነው። እና እዛ ላይ ስለ ረሱሉላህ ሰለላሁ ዐለይሂ ወሰለም አቡ ሱፊያን የተናገራቸው ቃላቶች በጣም ልብ ይስባሉ፣ ማራኪ ናቸው። በዛ ሰዓት አቡ ሱፊያን እስልምናን አልተቀበለም። ነገር ግን ምርጥ ምስክርነት ይላሉ፣ ጠላትህ የሚመሰክርልህ ምስክርነት ነው ይባላል። ያንተን በጎነት ያንተን መልካምነት እና እንዲህ አይነቱን የምስክርነት ቃላቶች ከአቡ ሱፊያን ጋር እንዴት እንዳደረጉ አይተን እሱ ጋር ነው ያቆም ነው። ዛሬ ነቢ ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም የምንጀምረው ወደ አልሙንዚር ኢብኑ ሳዊ የሚባል ወደ ኪስ ወደ የባህሬን ወደ ባህሬኑ ሐኪም የላኩት ደብዳቤ ነው። ረሱሉላህ ሰለላሁ ዐለይሂ ወሰለም وكتب النبي صلى الله عليه وآله وسلم إلى المنذر بن ساوي حاكم البحرين كتابا يدعوه فيه إلى الإسلام ወደ ኢስላም ጥሪ ወደ እስልምና ጥሪ የሚያደርግለትን ደብዳቤ ላኩለት። ወደ ኢስላም ጥሪ አደርግልሃለሁ ተቀበል አሉት። እና ያው አስሊም ተስልም እስልምናን ልትቀበል ይገባል ሰላም መሆን ከፈለክ። እና አልዓላ ኢብኑ ሐድረሚ የሚባለውን ሰሃቢ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ይህንን ደብዳቤ አሲዘው ላኩት። አልሙንዚር እዛ ሂደው ነቢ ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም ከእሳቸው መልእክተኛ ከአልዓላ ጋር ብዙ ውይይቶችን አደረገ። ስለ እስልምና አንዳንድ ዘገባዎች ላይ ስለ እስልምና ስለ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ባህሪ ሲጠይቃቸው ብዙ ነገሮችን ተረዳና አሁን ለጥሪው የምንናፍቀው ሰው ነው እንዳለ ከዛ በፊት ጥሪውን ልንሰማው አንፈልግም የሚል አቋም እንደነበረውና ከዛ እስልምናውን ተቀበለ። ከዛ በኋላ አልሙንዚር ለረሱሉላህ ሰለላሁ ዐለይሂ ወሰለም ደብዳቤ ጻፈላቸውና فكتب المنذر إلى رسول الله صلى الله عليه وسلم فقال أما بعد يا رسول الله አንቱ የአላህ መልእክተኛ ሆይ فإني قرأت كتابك على أهل البحرين የባሕሬን ሰዎችን እርሶ የላኩትን ደብዳቤ አነበብኩላቸው። فمنهم من أحب الإسلام ከህዝቦቹ መካከል እስልምናውን የወደዱት ሰዎች አሉ። أعجب በጣም የተደሰቱበትና የተደነቁበት። እነዚህ ደግሞ ወደ ኸለፊሂ ወደ እስልምናውን ስለወደዱት በጣም ደብዳቤውን ሳነብላቸው ስለ እስልምና ስነግራቸው ወደ እስልምናው ገቡ። ወሚኑም መን ከሪሃ የተወሰኑት ሰዎች ደግሞ ያው እስልምናውን በጥሩ ሳያዩት ያልወደዱትም ሰዎች አሉ። ወቢአርዲ መጁስ ወየሁድ እዚህ እኔ ማስተዳድርበት አገር ላይ ደግሞ መጁሳዎችም አሉ። መጁሳዎች ምንድን ናቸው? እሳት አምላኪዎችና የሁዶች ደግሞ አህለል ኪታቦች። እነዚህ ሰዎች አሉ እዚሁ እኔው የማስተዳድረው ማህበረሰብ ውስጥና እስቲ በእነዚህ ሰዎች ዙሪያ ላይ ምን ማድረግ እንዳለብኝ የእርሱን ሐሳብ ይግለጹልኝ ብሎ ፈከተበ ወደ ረሱሉላህ ሰለላሁ ዐለይሂ ወሰለም ደብዳቤውን ላከላቸው። እሱ እስልምና እንደተቀበለ የተወሰኑትም የባህሬን ሰዎች እስልምናውን እንደተቀበሉ እንግዲህ ያስቡት። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መካ ላይ ላኢላሃ ኢለላህ የምትለዋን ቃላት ሰዎች ዘንድ ለማድረስ ምን ያህል ፍዳ ይበሉ ነበረ? ስንት መከራና አደጋ ደርሶባቸዋል አይደል? አሁን ግን በደብዳቤዎች ሰዎች ማመን ደረጃ ላይ ሲደርሱ አላህ እነ መዓል ዑስሪ ዩስራ ነው። ሁሌም ከችግር በኋላ መልካም ነገር አለ። ሁሌ አላህ በዛው በፈተና ላይ ሀያትህን አይጨርስብህም ማለት ነው። እና ነቢ ሙሐመድ መልሰው ደብዳቤ ጻፉለት። ቢስሚላህ ራህማን ራሒም ሚን ሙሐመድን ረሱልላህ ኢለል ሙንዚር ብን ሳዊ፣ ከአላህ መልእክተኛ ሙሐመድ ወደ ሙንዚር ብለው ላኩለት። ሰላሙን አለይክ። በፊት የሚጽፏቸው ደብዳቤዎቹ ላይ ሰላሙን አላ መን ተበዐ አልሁዳ ነው አይደል? የአላህን ቅን መንገድ በተከተሉት ላይ ሁሉ የአላህ ሰላም ይሁን ነው። አሁን ግን ሰላሙን አለይክ ነው። ለምን? እስልምናን ተቀብሏላ። ያልተቀበለን ሰው እንደዛ እንትን አትለውም። ፈኢኒ አሕመዱ ኢለይከ አላህ፣ አላህን አመሰግነዋለሁኝ፣ አለዚ ላ ኢላሃ ኢላሁ፣ ከሱ ውጭ አምላክ የሌለ የሆነውን ጌታ፣ ወአሽሀዱ አነ ሙሐመደን ዓብዱሁ ወረሱሉ አማ ባዕድ ፈኢኒ ኡዘኪሩከ አላህ ዐዘ ወጀል፣ አላህን በደንብ አድርጌ አስታውሰሃለሁኝ። ስለ አላህ ማለት ነው። አላህን አስታውሰሃለሁ። ነገሩ ፈኢነሁ መን የንሰሑ ፈኢነማ የንሰሑ ሊነፍሲህ፣ መን የንሰሕ ፈኢነማ መልካምን ነገር በጎን ነገር የሚያደርግ ሰው በጎው ነገር ለማን ነው? ለራሱ ነው የሚሆነው። ፈኢነሁ መን የንሰሕ ፈኢነማ የንሰሑ ሊነፍሲህ ወኢነሁ መን ዩጢዕ ሩሱሊ ወየተቢዕ አምረሁም ፈቀድ አጣዓኒ። የእኔን መልእክተኞች የሚታዘዝ የሚሰማና የእነሱን ጉዳይ የሚከተል ሰው እኔን እንደተከተለኝ ወይም እኔን እንደታዘዘኝ ነው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም እሳቸው የሚልኳቸው ሰዎች እሳቸውን ወክለው እሳቸውን ሁነው ነው ማለት ነው መልእክቱን የሚያደርሱት። እና ለነሱ መልካም የዋለ ሰው ለእኔም መልካም እንደዋለልኝ ነው። ወመን ነስሐ ለሁም ፈቀድ ነስሐ ሊ ወኢነ ሩሱሊ ቀድ አትነው ዐለይከ ኸይረን። መልእክተኞች እኔ ወደ አንተ የላኳቸው ስለ አንተ መልካምነት በጣም አድርገው ነግረውኛል፣ አንተም በመልካም አንስተውሃል አሉት። እና እኔም ህዝቦችህን ባለህበት ስልጣንህ ላይ በዛው እንድትቆይ ፈቅጄልሃለሁኝ። ለሙስሊሞችም ደግሞ ዲናቸውን በነፃነት እንዲያስተምሩ መንገዱን ክፈትላቸው፣ ግልጽ አድርግላቸው መድረኩን። ፈትሩክ ሊልሙስሊሚን ማ አስለሙ ዐለይህ። እንደዚሁም ደግሞ ወንጀለኞችን ይቅር ብያቸዋለሁኝ፣ ይቅርታዬንም ተቀበለኝ አይነት ነገር አሉት። ነገር ግን አንተ መልካም እስከሆንክና በጥሩ ነገር ላይ እስከቀጠልክ ድረስ በዛው በመሪነትህ እንድትቀጥል ይደረጋል አሉት። ወኢነከ ማህማ ቱስሊሕ ፈለም ኑዕዚልከ ዐን ዐመሊክ ወመን አቃመ ዐላ የሁድያ አው መጁስያ ፈዐለይህ ልጅዝያ። አንተ መልካም እስከሆንክ ድረስ ከስልጣንህ የሚያስወግድህ የለም። ነገር ግን ይሄ የሁዶቹም መጁሳዎችም የኢስላምን የበላይነት አውቀው ጂዚያ እየከፈሉ እንዲቀመጡ ይሆናል። እንደዚህ ነው አስተዳደሩ ማለት ነው።
ይሄ ረሱሉላህ ሰለላሁ ዐለይሂ ወሰለም አልሙንዚር ለሚባለው ለባሕረይኑ ንጉስ ወይም ገዢ የላኩለት ነው። ሌላው ወደ ሀውዘት ብን ዓሊ ሳሒብ አልየማማ፣ ወደ የማማ የላኩት ነው ረሱሉላህ ሰለላሁ ዐለይሂ ወሰለም። እና እዛ ላይ ምን ብለው ጻፉ ነቢ ሙሐመድ? ቢስሚላህ ራሕማን ራሒም ሚን ሙሐመድ ረሱሊላህ ኢላ ሀውዘት ብን ዓሊ ሰላሙን ዐላ መን ኢተበዐ ልሁዳ፣ ሰላም በአላህ መንገድ ቅኑን መንገድ በተከተለው ላይ ሁሉ ይሁን። ወዓለም አነ ዲን የተየዝሀር፣ እንደው የእኔ ዲን ደግሞ አሉና ኢላ ሙንተሃ ቦታዎችን ጠቅሰው በቃ የማይደርስበት ቦታ የለም ማለታቸው ነው። ሁሉንም ቦታዎች ላይ እስልምና እንደው የበላይ ሆኖ ይደርሳል። ስለዚህ فأسلم تسلم። አየ ነቢ ሙሐመድ ሰለዋቱላሂ ወሰላሙ ዐለይህ አላህ ረቡል ዒዘቲ ወልጀላል የገባላቸውን ቃል እንደሚፈጽመው እርግጠኛ ናቸው። ገና እኮ መዲና ላይ ነው ያሉት። አሁን የሰላም ድርድር የፈጸሙት ሱልሕ ሁደይቢያ ከመካ ሰዎች ጋር ነው እንጂ ሌላው አገር በሙሉ በሳቸው ቁጥጥር ስር አይደለም። ነገር ግን ያውቁታል። አንተ ያለህበት ቦታ ብቻ ሳይሆን እስልምና ሁሉም ቦታ ይደርሳል። ይሄን እወቅ። ስለዚህ ሰላም መሆን ከፈለክ እስልምናን ተቀበል። ወአጅዐሉ ለከ ማ ተሕተ የደይክ፣ ያው በእጅህ ላይ ያለውንም ስልጣን እስልምናን ተቀብለህ አላህን ጌታህ እንደሆነ አምነህ ከተቀበልክ፣ የአላህን ጌትነት ካመንክ በዛው ስልጣንህን ትቀጥላለህ። ስልጣን አይደለም ማለት ነው የሚያስፈልገው። ነቢ ሐቁን መንገድ እንዲቀበሏቸው እንጂ ተዋግተው አሸንፈው ያን ሀገር ተቆጣጥረው መንገስ አይደለም አላማቸው። ኢዘን እስልምናውን የተቀበሉትን ሰዎች በዛው ባሉበት ላይ በረካ እንዲያደርግላቸው በዛው አላህ እንደመነው ይሰጧቸዋል። እና ሰሊጥ ብን አምር አልዓምሪ የሚባለውን እሱን ደብዳቤውን አስይዘው ላኩት ነቢ መሐመድ። እና ይሄ ማህተም የተደረገበትን የነቢ መሐመድ ሰለላሁ ዐለይሂ ወሰለም ደብዳቤ ይዞ ሰላምታ አቅርቦ ሰጠውና የነቢ መሐመድ ሰለላሁ ዐለይሂ ወሰለም መልእክትን አነበበለት። ብዙም የሚያስደስት መልስ አይደለም የመለሰውና ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ብሎ መልስ ሰጣቸው? ወከተበ ኢለ ነቢይ ሰለላሁ ዐለይሂ ወሰለም ማ አሕሰነ ማ ተድዑ ኢለይሂ ወአጅመለ፣ እንደው ያ ወደሱ ጥሪ የምታደርግበት ነገር ምንኛ ያማረና ቆንጆ ነው አላቸው። ያ ወደ እስልምናው ማለት ነው። ጥሪ የምታደርግበት እምነት እስልምና በጣም ደስ ይላል፣ ውብ ነው አላቸው። ወልዓረብ ተሃቡ መካኒ፣ አረቦቹ ደግሞ እንደምታውቀው ያው እኔን እኮ ይፈሩኛል አላቸው። አንዳንዴ እኮ ከአንተ የተሻለ ሰው እንዳለ ካላወቅ ምድርም ሁሉ የተቆጣጠርክ ይመስልህና ትሳሳታለህ። እና አረቦቹ እኔ ያለሁበትን ቦታ እኮ በጣም ነው የሚፈሩት አለ። ያው ይፈሩኛል። ፈጃል ባዕድ አልአምሪ አትበዑክ፣ ስለዚህ ያው ለእኔ የተሻለ ስልጣን ስጠኝና እከተልሃለሁ አላቸው። ይሄን ነቢን አዘህ እንዲያደርግልኝና እንዲህ ይሄ በዘመኑ ቋንቋ እንደ ፖለቲካ give and take ነው የሚባለው፣ ሰጥቶ መቀበል የሚባል ነገር የለም። አላህን ጌትነቱን ትቀበላለህ፣ ስልጣኑን ብትነፈግ የአላህን ጌትነት ተከትለህ ትሄዳለህ። እና እኔ እርሶን እንድከተል እስልምናው ጥሩ ነው፣ ነገር ግን እርሶን እንድከተል የምትፈልጉ ከሆነ ምን መሆን አለበት? የተሻለ ስልጣን ሊሰጡኝ ይገባል አላቸው። ወይ መልካም የተሻለ ነገር አድርጉልኝ። ጠይብ፣ ከዛ ለረሱሉላህ ሰለላሁ ዐለይሂ ወሰለም ለዚህ ለሰሊጥ ጥሩ ጥሩ ነገሮችን ገጸ በረከት ሀዲያዎች ሰጠው እና ልብሶች፣ የተለያዩ አይነት ጌጣጌጦችን ሁሉ ሰጠውና የረሱሉላህ ሰለላሁ ዐለይሂ ወሰለም መልእክተኛ የተሰጠውን ሀዲያ በሙሉ ይዞ ሄደ ወደ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እና ለነቢ ሙሐመድ ነገራቸው። እንዲህ ብየው ነበረ፣ እንዲህ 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 ብሏል አላቸው። እና ነቢ የእሱን ኪታብ አነበቡና ፈቃል ለው ሰአለኒ ቅጥዓተን ሚን አልአርድ ማ ፈዓልት፣ ቁራጭ መሬት እንኳን ስጠኝ ቢለኝ አልሰጠውም አሉ። እስልምና በገንዘብ የምትከተለው አይደለም ማለት ነው።
ያ ከሆነማ አስቸጋሪ ነው። እንደ ዘመኑ ሰው መሆን ነው የሚሆነው፣ ከጥቅም ጋር መገለባበጥ ማለት ነው። ቁራጭ መሬት እንኳን ቢጠይቀኝ አልሰጠውም አሉና ባደ ወባደ ማ ፊ የደይህ፣ እሱም በእጁ ላይ ያለው ነገር በሙሉ ከስሯል፣ ጠፍቷል አሉ ነቢ። ፋይዳ ቢስ ነው ማለታቸው ነው፣ እንኳን ሌላ ስልጣን ሊያገኝ እና ብዙም አልቆየም። فلما انصرف رسول الله صلى الله عليه وسلم من الفتح جاءه جبريل። ከፈትሕ በኋላ ነቢ መሐመድ ወደ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ጅብሪል መጣና ሞተ እኮ አላቸው። فقال النبي صلى الله عليه وسلم፣ ከዛ የእሱን መሞት ከሰሙ በኋላ ነቢዩ መሐመድ ሌላ ትንቢት ተናገሩ። ያም ምንድን ነው? ይሄ የማማ የሚባለው ቦታ سيخرج بها كذاب፣ ነቢይ ነኝ የሚል አንድ ሰው ብቅ ይላል አሉ። يقتل بعدي፣ ከኔ በኋላ ያው ይገደላል አሉ። ያው የማማ ላይ ሙሰይሊመት ልከዛብ ነቢይ ነኝ ብሎ የተነሳው ማለት ነው። ስለዛ ሀገር ያው ስለዚህ ሰውዬ መሞት ጅብሪል ዓለይሂ ሰላም ሲነግራቸው የማማ የሚባል ሀገር ላይ ነበረና የሚያስተዳድረው፣ እዚች የማማ ላይ ከእኔ በኋላ ይገደላል፣ ያው ቢገደልም ግን ነቢይ ነኝ ብሎ የሚፎክር አንድ ሰው ብቅ ይላል አላቸው አሉ ነቢ መሐመድ። ከዛ ውስጥ ከተሰበሰቡት ውስጥ فقال قائل يا رسول الله من يقتله፣ አንዳንዶቹ ይኸው ነቢ መሐመድ ሰለላሁ ዐለይሂ ወሰለም የላኩትም ሰው ነው ይሄን ያለው ይባላል። ማን ነው የሚገለው አላቸው። ፈቃል አንተ ወአስሓቡክ፣ ያው አንተና ጓደኞች ያው ሰሓቦቹ ይገድሉታል። ልክ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ይሄ የነገሩት ሰው የዛን ጦርነት ላይ ከተሳተፉት ሰዎች ውስጥ ነበረ እና የሙሰይሊመቱል ከዛብ ነብይ ነኝ እያለ ሲፎክር የነበረው ሰው በሚገደልበት ሰዓት ካየው ውስጥ ነው ማለት። ፈካነ ከዛሊክ፣ ልክ ነቢ መሐመድ ያሉት ነገር ነው የሆነው ማለት ነው። እንግዲህ አንዱ ለየት ያለ ለነቢ መሐመድ መልስ የሰጣቸው ይህ ሰው ነው ማለት ነው፣ የየማማ ገዢ የነበረው። ሌላው ነቢ መሐመድ ሰለላሁ ዐለይሂ ወሰለም አልሓሪት ብን አቢ ሸምር የሚባል አልገሳኒ ወደ ደማስቆ ዲመሽቅ ወደ እሱ ገዢ የላኩለት ደብዳቤ ነው። እሱም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከተበ ኢለይህ ነቢዩ ቢስሚላህ ራሕማን ራሒም ሚን ሙሐመድ ረሱሊላሂ ሰለላሁ ዐለይሂ ወሰለም ኢለ አልሓሪት ብን አቢ ሸምር ሰላሙን ዐላ መን ኢተበዐ አልሁዳ ወአመነ ቢሂ ወሰደቅ። የአላህን ቅን መንገድ የተከተለና በእሱ ያመነና እውነት ባለው ላይ ሁሉ የአላህ ሰላም ይስፈንበት። ወኢኒ አድዑከ ኢላ አን ቱእሚነ ቢላሂ ወሕደህ ላ ሸሪከ ለህ የብቃ ለከ ሙልኩ። እኔ ወደ አላህ ስብሓነሁ ወተዓላ በብቸኝነት ጌታ መሆኑን እንድታመልክ እንድትገዛ ወደዛ ጥሪ አደርግልሃለሁ። በአላህ እንድታመን እጠራሃለሁኝ። አላህን ደግሞ እንድታመን ስጠራ በእሱ ላይ ምንንም ነገር የማታሻርክ ሆነህ ነው። አንዳንድ ጊዜ ሰዎች ስለ ሽርክ ሲነገር ታበዙታላችሁ ይላሉ። ሽርክ ሽርክ አትበሉ ይላል እኮ አንዳንድ ሰው። አንዳንድ ቦታ ላይ እንዲህ ሲሉ ሰምቻለሁ። ወንድሜ ሽርክ አደጋ ስለሆነ ነው። 24 ሰዓት ብትሰማው ችግር የለውም። አታይም ነቢ መሐመድ ለእያንዳንዳቸው ሲልኩ እንኳን የሚያስጠነቀቁት አላህን እመን በብቸኝነት ብለው፣ አላህን በብቸኝነት ስታምን እኮ በተዘዋዋሪ ምን አለ ማለት ነው፣ አታሻርክም ማለት ነው በብቸኝነት ከተባለ አይደል? ነገር ግን አላህን በብቸኝነት እንድታመን እነግርሃለሁ ለእሱ ምንም ሳታጋራ ብሎ ደግሞ ያጠነክሩታል። ያን ካደረክ ስልጣንህ ይቀጥልልሃል አሉት። ይህንን ኪታብ ደግሞ ይዞ እንዲያደርስ ሹጃዕ ብን ዋህብ ሚን በኒ አሰድ ብን ኹዘይማ እሱን ላኩት። ወለማ አብለገሁ ልኪታብ ቃል መን የንዚዑ ሙልኪ ሚኒ አነ ሳኢሩን ኢለይ፣ ማን ወንድ ነኝ የኔን ስልጣን የሚነፍገኝ ማለት እኮ ነው። ደግሞ በስልጣን የሚያስፈራራኝ ማን ነው? ቆይ እሄድለታለሁኝ አለ። ወደ እሱ ሂጄ እማደርገውን አረጋለሁ፣ እንዴት ቢደፍረኝ ነው አላቸው። ያው እንዲህ ካለ እስልምናን አይቀበልም ማለት ነው። አልተቀበለም። እና ይህ ሰው የቀይሰር ተከታይ ነበረና ሙሐመድ የሚባል ነብይ ነኝ የሚል በእሱ መንገድ እንድከተልና እሱን ከተከተልኩት ስልጣኑ እንደሚረጋልኝ፣ ካልሆነ ግን ያው ስልጣኔ በእጄ እንደሌለ የሚያስፈራራኝ አንድ ሰው ብቅ ብሏልና ሂጄ ላመጣው ነው ወይ ሂጄ እርምጃ ወስድበታለሁ፣ ፍቀድልኝ አለ። እንደ ተራ ነገር እኮ ነው፣ ሄዶ ነቢን ገሎ እንደሚመለስ። አንዳንድ ሰዎች አሁንም እኮ ነገሩን በእጃቸው ያለ ይመስላቸውና ቀለል ያደርጉታል ነገርን። እና ቀይሰር ግን አልፈቀደለትም፣ እንዳትሄድ ብሎ ከለከለው። ያው ከነሱ ጋር በእነሱ በቀይሰር ስር ከነበሩ ገዢዎች ውስጥ ነበረና መሄድ እንደሌለበት ከለከለው። እሺ፣ ከዛ በኋላ ግን ያው ለሽጃዕ ብን ዋህብ ልብሶችን የተለያዩ ነገሮችን ሰጠውና በጥሩ መለሰው። ያ የቀይሰር አለቃው ያንን ባያደርግ ግን ችግር ይፈጥር ነበር ማለት ነው። በመልእክተኛው እንጂ በነቢ ላይ አይደለም። የመጨረሻ በዚህ ታሪክ ላይ የምናይ ከሞላ ጎደል ነው። ወደ አማን የላኩት ነው። ወደ አማኑ መሪ ንጉስ እና ጀፍር እና ወንድሙ አብድ ብን አልጀለንዲ የሚባል ሁለት ወንድማማቾች፣ ለሁለቱ ነው ነቢ መሐመድ ሰለላሁ ዐለይሂ ወሰለም የጻፉላቸው። ጀይፈርና አብድ የሚባል ኢብነ አልጀለንዲ ምን ብለው ጻፉላቸው? ቢስሚላህ ራሕማን ራሒም፣ ከሙሐመድ ኢብን ዓብድላህ ወደ ጅፈርና ወደ አብድ ወደ ወንድሙ ብለው፣ ሰላሙን على من اتبع الهدى أما بعد فإني أدعوكما بدعاية الإسلام፣ ሁለታችሁንም በኢስላማዊ ጥሪ ግብዣ አቀርብላችኋለሁኝ። أسلما፣ ሁለታችሁም እስልምናን ተቀበሉ፣ تسلما፣ ሰላም ትሆናላችሁ። فإني رسول الله፣ እኔም ደግሞ የአላህ መልእክተኛ ነኝ። إلى الناس كافة፣ ወደ አጠቃላይ ወደ ሰው ዘር ወደ ሰው ልጆች በሙሉ የተላኩኝ መልእክተኛ ነኝ። የእኔንም ነብይነት መልእክተኛነት ረሱል መሆኔንም ተቀበሉ። لأنذر من كان حيا ويحق القول على الكافرين አሉ። እና እናንተ እስልምናን የምትቀበሉ ከሆነና በእስልምናው ላይ መርሐባ ብላችሁ ከተቀበላችሁ ወለይቱኩማ፣ በዛው ስልጣን እሰጣችኋለሁ፣ በዛው ያው ትቀጥላላችሁ ማለታቸው ነው ነቢ። ወኢን አበይቱማ፣ እምቢ ካላችሁ ግን أن تقرا بالإسلام፣ እስልምናን ትክክለኛ እምነት መሆኑን አላህ ረቡል ዒዘቲ ወልጀላል ወደ ሰው ልጆች የላከኝ እኔንም ነብይ መሆኔና እስልምና ለሰው ልጆች የመጣ ትክክለኛ እምነት እንደሆነ የማትቀበሉ ከሆነ ፈኢነ ሙልከኩማ ዛኢል፣ ንግስናችሁ ምንድን ነው? ተወጋጅ ነው፣ ይጠፋል አሏቸው። በዛም ብቻ አይደለም፣ የእኔ ፈረሶች እናንተ ያላችሁበት አገር ድረስ ይመጣሉ። ወኸይሊ ማለት ምን ማለት ነው? በእጃዙር ወታደሮቻችን የአላህ ሰራዊት እናንተ ይህንን ሐቅ የማትቀበሉ ከሆነ መጥተው በኃይል ያ የያዛችሁትን ሀገር ይቆጣጠራሉ ማለታቸው ነው። የእኔም ነብይነቴ ከእናንተ ንግስና ግልጽ ሆኖ ይታያል። ምን ማለታቸው ነው? ነቢ ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም የእናንተ ንግስና አይቀጥልም፣ ነገር ግን እናንተ ይህን እስልምናውን ተቀብላችሁ የማትጓዙ ከሆነ የእኔ ነብይነት ግልጽ ሆኖ ይታያል፣ የእናንተ ስልጣን ደግሞ ይወገዳል። ምርጫው የእናንተ ነው ማለታቸው ነው ነቢ ሙሐመድ። ከዛ አምር ብን ልዓስ ረዲየላሁ ዐን፣ ይሄ ታዋቂውን ሰው ዳህየት አልዓረብ በመባል በጣም አዋቂ የሚባል ሰው ነው። አምር ብን ልዓስ ብዙ ታሪኩን ወደ ነጃሺ ቁረይሾቹ የላኩት ማለት ነው፣ ወደ ሐበሻ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሃቦች ችግርና መከራ ሲደርስባቸው ሲበዛባቸው ራሳቸውን እንትን ማለት ሲያቅታቸው ወደ ሐበሻ እንዲሰደዱ ነቢ ሙሐመድ የላኳቸው ጊዜ ከሐበሻ ይዘው እንዲያመጧቸው ቁረይሾች መልእክተኞቻቸውን የነሱን ሰፊሮች ወኪሎቻቸውን ሲልኩ አንዱ ማን ነው? አምር ብን ልዓስ ነው። ያው ግን ከዛ በኋላ እስልምናውን ተቀብሎ ማለት ነው። አምር ብን ልዓስን ደብዳቤውን አስያዙትና ላኩት። አምር ምን ይላል? ፈኸረጅቱ ሐታ እንተሃይቱ ኢላ አማን፣ ያው ጉዞዬን እዛ እስክደርስ ድረስ ቀጥ ብዬ ተጓዝኩኝ እና ልክ እዛ ስደርስ ፈለማ ቀዲምቱ አመድቱ ኢላ አብድ፣ ሁለቱንም በአንድ ላይ ማግኘት ሳይሆን የፈለግኩት ወደ አብድ ወደሚባለው ቅድሚያ ወደ እሱ ሄድኩኝ አለ። ወካነ አሕለመ ረጁለይን፣ ትንሽ የተረጋጋ የተሻለ የሚባለው እሱ ስለሆነ ነው አለ። ኢዘን አንዳንዴ ነገራቶችን ከተሻለው ሰው በደንብ አድርጎ ሰርስሮ መያዝ ያስፈልጋል ማለት ነው። እና ባህሪውም ደግሞ ሰህል ነው። አስሐለሁማ ኹሉቀን፣ እንደው ባህሪውም ከነሱ ገራ ያለው ጥሩ ሰው ነው። ከሁለት ወንድማማቾች ሁለቱም ያው የኃላፊነት ቦታ ያላቸው ናቸው ማለት ነው። ነገር ግን ያኛው ነው የበላይነት ስልጣን ላይ ያለው። ፈቁልቱ ኢኒ ረሱሉ ረሱሊላህ፣ እኔ የመልእክተኛው መልእክተኛ ነኝ አላቸው። የአላህ መልእክተኛ መልእክተኛ ነኝ። ኢለይከ ወኢላ አኺክ፣ ወደ አንተም ወደ ወንድምህም ልከውኝ ነው ሙሐመድ ሰለላሁ ዐለይሂ ወሰለም። ታዲያ እንደዛ ከሆነ ፈቃለ አኺ አልሙቀደም ዐለይ ቢስን ወልሙልክ፣ በስልጣንም በዕድሜም ከእኔ እኮ ከፍ ያለው ወንድሜ ነውና ና ወአነ ኡሲሉከ ኢለይህ ሐታ የቅረአ ኪታበክ፣ ያው ይዘህ የመጣውን ደብዳቤ እሱ እንዲያነበው ና ልውሰድህ አለኝ። እና እግረ መንገድ እየሄደን ሱመ ቃል ወማ ተድዑ ኢለይህ፣ ለማንኛውም ምንድን ነው ያ ጥሪ የምታደርጉበት ጉዳይ ወደ ምንድን ነው፣ ስለ ምንድን ነው አለው። ቁልቱ አድዑ ኢለላህ ወሕደሁ ላ ሸሪከ ለህ፣ አላህም በብቸኝነት ብቸኛ ጌታ መሆኑን ለሱ ሸሪክ የሌለው መሆኑን ወደዛ ነው ጥሪ የምናደርገው። ከአላህ ውጭ የሚገዙትን ነገሮች በሙሉ ደግሞ ወለቅ አድርጋችሁ መተው። ሙሐመድም ሰለላሁ ዐለይሂ ወአሊሂ ወሰለም የአላህ መልእክተኛና ባሪያ መሆናቸውንም ወደ መመስከር ይህ ነው አለው። ቃል ያ አምሩ ኢነከ እብኑ ሰይድ ቀውሚክ፣ አንተ የህዝቦች እናንተ የጎሳው መሪ ልጅ የተከበርክ ልጅ ነህ አለው። የተከበረው ሰው ያው በአባቱ የአባቱን መሪነት ገልጾለት አንተ እኮ የትልቅ ሰው ልጅ ነህ ማለቱ ነው። እና አባትህ ከእስልምና ጋር የነበረው ግንኙነት ምን ነበር? እንዴት ምን አደረገ አባትህ አለው። ፈከይፈ ሰነዐ አቡክ ፈኢነ ለና ፊህ ቁድዋ፣ እኛ እንደ መሪ አድርገን የምንይዘው ሰው ነው ያንተ አባትና አሁን እኔን ወደዚህ ወደዛ ጥሪ ወደምታደርግልኝ እስልምና ወደ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኝነት እንድመሰክር የምትጠይቀኝን ጉዳይ በዛ ጉዳይ ላይ የአባትህ አቋም ምንድን ነው? እንዴት ነው? ምን አደረገ እሱ አለው። ወደ አባቱ ሄደ ማለት ነው። ቁልቱ ማተ ወለም ዩእሚን ቢሙሐመድ፣ በሙሐመድ ሳያምን ነው አባቴ የሞተው አለው። ወወዲት አነሁ ካነ አስለም ሰደቀ ቢህ፣ እንደው በሙሐመድ ሰለላሁ ዐለይሂ ወሰለም አምኖ ሰልሞ ተቀብሎ ቢሞት ኖሮ እንዴት ደስ ይለኝ ነበር አለው። ግን አልሆነም አለው። ያው አምር ብን ልዓስም መጀመሪያ በፍጥነት ከሰለሙት ውስጥ አልነበረም እና ወቀድ ኩንቱ አና ዐላ ሚስሊ ረእይህ ሐታ ሀዳኒ ላህ ሊልኢስላም፣ እኔም ልክ አባቴ በነበረበት መንገድ ላይ ነበር፣ በዛው ጎዳና ላይ ነበርኩኝ። አላህ ቅኑን መንገድ እስኪመራኝ ድረስ ያው እኔም ጥመት ውስጥ ስህተት ውስጥ ነበርኩኝ። ታዲያ ፈመታ ተቢዕተህ፣ መቼ ነው የተከተልከው ሙሐመድን አላት። ቀሪበን፣ በቅርብ ጊዜ ነው የተቀበልኩት አለ። ነገር ግን አየ ነቢ ሙሐመድ በቅርብ ጊዜ እስልምናውን ተቀብሎ ልዑክ አድርገው ላኩት። ምንን ያመለክታል? እስልምናው ሲገቡ የማስመሰል አይደለም ማለት ነው። ሲገቡ ጥቅልል ነው።
ጠይብ፣ የት ነው የሰለምከው ብሎ ጠየቀ። ፈሳለኒ አይነ ካነ ኢስላሙክ፣ የት ነው አንተ እስልምናን የተቀበልከው አለኝ። ቁልቱ ዐንደ ነጃሺ፣ እዛው ነጃሺ ጋር ነው አለው። ሐበሻ ተልኬ በሄድኩበት አየ እዛ ሰልመው በአላህ አምነው ተሰዶ የሄዱትን ሰዎች አስሮ ሊያመጣ ባለበት የእሱ ቀልብ ወደ እስልምናው ሸፍቷል ማለት ነው። ወአኽበርቱ አን ነጃሺ ቀድ አስለም፣ እሱ ይገርማል እንዴ ነጃሺም እኮ ሰልሟል አለው። ነጃሺ በወቅቱ በጣም ከሚታወቁ ገዢዎች ውስጥ ንጉሶች ውስጥ ነበረ እና ቃል ነጃሺም እኮ ሰልሞ ነበረ። ቃል ወከይፈ ሰነዐ ቀውሙሁ ቢሙልኪሂ፣ ታዲያ ነጃሺ ሲሰልም ስልጣኑ ላይ ምን አደጋ ደረሰበት? ህዝቦቹ ምን አሉት አለው። ፈቁልቱ አቀሩህ ወተበዑህ፣ ያው ስልጣኑን በዛው አጽድቀውለት ተከትለውታል አለው። እሱ ደንግጧል። አየህ ገባ። ነጃሺ እስልምናውን በሚቀበልበት ሰዓት ያው ቀሳውስቶቹ አሉ፣ ሌሎችም አሉና ያው እነሱ ችግር ፈጥረው ሊያስወግዱት ይችላሉ፣ ወይ ስልጣኑን ሊቀሙት ይችላሉ። ከዚህ ምን ትረዳለህ? ይህም ሰውዬ ስልጣኑን እየፈራ እንጂ ውስጡ የሆነ ነገር አለ ማለት ነው። ታዲያ ቃለ ወልአሳኺፋ ወሩህባን፣ ቀሳውስቶቹና እነዚህ ባህታውያን የሚባሉት እነሱስ ተከተሉት? ተባኡ ቁልቱ ናም አሉት። ተከትለውታል። እንዙር ያ ዓም፣ ተጠንቀቅ ማለቱ ነው። ማ ተቁል የምትለውን ነገር ተጠንቀቅ፣ ዝም ብለህ እየዋሻህ እንዳይሆን እንዲህ ነው። إنه ليس من خصلة في رجل أفضح له من الكذب፣ አንድ ሰው ላይ ከውሸት የበለጠ አሳፋሪ ነገር የለበትም። አንድ ሰው ከመዋሸት የበለጠ በላዩ ላይ ከሚታዩ አሳፋሪ ነገሮች ውስጥ ከውሸት የበለጠ ነገር የለም አለው። አይገርም? ውሸትን ምን ያህል ይጸየፉት ነበር ማለት ነው። እስልምናውን እኮ ገና ይህ ሰው አያውቀውም፣ በራሱ መንገድ ላይ ነው ግን ያለው። ግን ምን አለው? ለአንድ ሰው በጣም ከሚያስነውሩ ነገሮች ውስጥ መዋሸት ነው። እየዋሸኸኝ እንዳይሆን አለው። ለምን ስለ ነጃሺ ሲነግረው ነጃሺ ሰልሟል፣ ምንም አልሆነም፣ ቀሳውስቶቹም ሌሎችም ተከትለውታል፣ ስልጣኑንም ያው አጽድቀውለታል አለው። ቁልቱ ማ ከዘብት፣ አልዋሸሁኝም። እንደውም እኛ ወማ ነስተሒሉ ፊ ዲኒና፣ በእኛ እምነት በእስልምናችን መዋሸት አይፈቀድም፣ እንኳን ልዋሽልህ አለው። ثم قال ما أرى هرقل علم بإسلام النجاشي፣ ይመስለኛል ያው ነጃሺ ከሂረቅል እንትን ጋር ስለነበረ ሂረቅል ግን ያወቀ አይመስለኝም በነጃሺ መስለም አለው። መቀበል ቶሎ አልፈለገም ማለት ነው። በቃ ግራ ገብቶታል። قلت بلى ያውቃል አለው። ነጃሺም የነጃሺን መስለም ያውቀዋል አለው። قال فبأي شيء علمت ذلك፣ ነጃሺ ስለ መስለሙ ሂረቅል ለማወቁ ምን መረጃ አለህ አለው። በምን መንገድ ልታቅ ቻልክ አንተ? እንዴት ልታቅ ትችላለህ አንተ? ይሄ የሚመለከት ጉዳይ አይደለም ማለት እኮ ነው። ይሄ ውስጣዊ ጉዳይ ነው። قلت كان النجاشي يخرج፣ ነጃሺ ግብር ይከፍላል በየዓመቱ የሚልከው ለማን? ለሂረቅል እና የሚሰጠው ክፍያ ስለነበረው እስልምናን ሲሰልም ሲቀበልና በነቢ መሐመድ ሰለላሁ ዐለይሂ ወሰለም እውነት ብሎ ሲከተል ነጃሺ ምን አሉ የዛን ጊዜ? ቃል ላ ወላህ ለው ሰአለኒ ዲርሃመን ዋሒደን ማ አዕጠይቱሁ፣ ከዚህ በኋላ እንኳን ዓመታዊ ግብር አይደለም አንዲትም ቢሆን ድርሃም ቢጠይቀኝ አልሰጠውም አሉ። በላኢላሃ ኢለላህ ያመነ ሰው የአላህን ዲን ላልያዘ ሰው ተንበርክኮ ግብር መክፈል ነውር ነው። ስለዚህ ነጃሺ በፍጹም ከዚህ በኋላ አንዲትም ድርሃም ብትሆን አልሰጥም ሲሉ ሰምቻለሁ ወላሂ ብለው ምለው ሲናገሩ አለው። ይሄ ደግሞ فبلغ هرقل قوله فقال له النياق أخوه፣ ይሄ ደግሞ ይሄ ነጃሺ እንደዛ ማለታቸው ከዚህ በኋላ አንዲትም ነገር አልከፍልም ማለታቸውን ሂረቅል ደግሞ ደርሶታል ወሬው አሉ። ወንድሙ እንደውም أتدع عبدك لا يخرج خرجا፣ እንዴ ይሄ አንድ አንተ አገልጋይ የነበረ ሰው ለአንተ የሚከፍለውን ግብር አልከፍልም በቃ ከዚህ በኋላ ሲልህ ዝም ትለዋለህን? ويدين بدين غيرك دينا محدثا፣ ከአንተ ውጭ በሆነ በሌላ እምነት ተከትሎ አዲስ የመጣን ዲን የተከተለን የአንተ ባሪያ አገልጋይ የነበረን ሰው ከዚህ በኋላ እናንተ ግንኙነት የለንም ሲልህ ዝም ልትለው ነው ብሎ ጠየቀው። ማን? የሂረቅል ወንድም አኒያቅ። قال هرقل፣ ሂረቅል የዛኔ ምን አለው ለወንድሙ? رجل رغب في دين فاختار لنفسه፣ ያው ያንን እምነት ፈለገው ለራሱ ለነፍሱ መርጦ ተከተለ። ما أصنع به፣ ምን ማድረግ እችላለሁኝ አለው። አውል ከንቱ ነው ማለት ነው ከእሱ ጋር እንትን ማለቱ እንግዲህ ምርጫው ነው፣ ምንም ማድረግ አልችልም። ወላሂ አለው እንደውም ልንገርህ፣ እንደው ለንግስናዬ ባልፈራ ኑሮ እኔም لصنعت كما صنع ብሏል። ማነው እንዲህ ያለው? ሂረቅል። እኔ ራሱ ልክ ነጃሽ እንዳደረገው አደርግ ነበር፣ ግን ምን ሰግቼ ነው? ስልጣኔን። አየ ሰዎች ለስልጣን ሲሉ ሐቅን መንገድ አለመከተል ከጥንት ጊዜም ጀምሮ ያለ ነው ማለት ነው። ስለዚህ አንዳንድ ሰዎች ለጥቅም ለስልጣን ሲሉ ስምናቸውን ለቀው ሲሄዱ አትገረሙ ማለት ነው። ላኪን ኩሉ ሙልኪን የዙል፣ ያው ስልጣን በሙሉ ግን ይወገዳል እኮ የማይቀር ነው። ወሙልኩ ላህ አለዚ ላ የዙል፣ የአላህ ስልጣን ንግስና ብቻ ነው እስከ መጨረሻ የሚቀጥለው ሁሌም። እና ያው ለስልጣኔ ብዬ እንጂ እነዚህ ሰዎች ደግሞ ያው ለስልጣናቸው ያላቸው ቦታ በጣም ከፍ ያለ ነው። እና እኔም እባክህ እንደው ባልፈራ ኖሮ እንደዛ ነበር የማደርገው ብሏል። እንኳን ነጃሺን ሄዶ ችግር ሊፈጥርበት አለው። አሁን እያበረታታው ነው ማለት ነው። ቃል እንዙር ማ ተቁል ያ ዐምር፣ አሁንም አላመነም። የምትለው ነገር ተጠንቀቅ አለው። ቁልቱ ወላሂ እውነት ነው እምናገርህ እየዋሸሁ አይደለም። የዚህን ጊዜ አብድ ምን አለው? እስቲ ምንድን ነው ግን የሚያዘው አለው። ፈአኽበርኒ መለዚ የእሙሩ ብሂ ወየንሃ ዐን፣ ሙሐመድ ሰለላሁ ዐለይሂ ወሰለም እስምናቸው በምን ያዛል ከምንስ ይከለክላል አለው። ቁልት የእሙሩ ቢጣዓት ላሂ ዐዘ ወጀል፣ አላህን በመታዘዝ ላይ ነው የመጀመሪያው ትዕዛዝ። አላህን ፍጹም በሆነ መንገድ መታዘዝ፣ አላህን ጣዓ ማድረግ ደስ ብሎ ወደህ ማለት ነው። ወየንሃ ዐን ማዕሲየቲህ፣ አላህ ላይ ከማመፅ በአላህ ላይ በአላህ ዲን ላይ ወንጀል ከመስራት ይከለክላል። ወየእሙሩ ቢልብር፣ በመልካም ነገር ያዛል። ወሲለተ ረሒም፣ ዝምድናንም በመቀጠል። ወየንሃ ዐን ዙልም ወልዑድዋን፣ ይሄ ግፈኝነትን፣ ጠላትነትን፣ መጥፎን ነገር ደግሞ ከሱ ይከለክላል። ወዐን ዚና፣ ዚናንም ከመፈጸም ይከለክላል። ኸምር ከመጠጣት፣ ወዐን ልኸምር ወዐን ዒባደት ልሐጀሪ ወልወሰኒ ወሰሊብ፣ ድንጋይን፣ ጣዖታትን፣ መስቀልንም ከማምለክ ይከለክለናል አለው። ቃለ ማ አሕሰነ ሃዛ አለዚ የድዑ ኢለይህ፣ ይሄ ወደዛ ጥሪ የሚያደርግበት እምነት ምንኛ ደስ የሚል ነው ባክህ አለው። ያው ንጹህ አቅል ሲኖርህ እኮ ሐቅን ባትቀበለው እውነታውን ለመመስከር ጊዜ አይፈጅብህም ማለት ግልጽ ነው። ከመጥፎ ነገር መጥፎ ከሚባለው የሰው ልጆች መጥፎ ነገር አላስፈላጊ ዚና፣ ኸምሮ ምናምን የመሳሰሉ ነገሮች፣ ሌሎችም ግፍ፣ ዙልም አላህ ይወዳቸው። ማንኛውም ሰላማዊ ጭንቅላት ያለው ሰው እኮ ይህን አይቀበልም። እና ድንጋይ ከማምለክ ጣዖታትን ከማምለክ የመሳሰሉትንም ነገሮች ይከለክለናል ሲለው ነው ይሄን ያለው። እንደው ወንድሜ እሺ ብሎ ቢከተለኝ አለው እዛው ለረኪብና ሐታ ኑእሚነ ቢሙሐመድ ሰለላሁ ዐለይሂ ወሰለም ሰድቅ፣ እንደው ሂደን በሙሐመድ እናምን ነበር አለ። እንደው እሳቸውን እውነተኛ ነቢይ መሆናቸውን እንመሰክር ነበረ። ነገር ግን ወንድሜ በስልጣኑ አይደራደርም። እንደው ተከታይ ሆኖ ስልጣኑን ለቆ እንትን ማለት እሺ የሚለው ነገር አይደለም አሉ። ታዲያ ምን ያሰጋል አለው። إنه إن أسلم ملكه رسول الله صلى الله عليه وسلم على قومه። እሱ አሁንም እኮ እስልምናውን ቢቀበል ምንም የሚያሳስበው ምንም እንትን የሚለው ነገር አይኖርም። እዛው ህዝቦቹ ላይ ምን ያደርጉታል? ያነግሱታል። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በዛው ባለበት ነው የሚቀጥለው እኮ ችግር የለውም አለው። እሺ እንደገና ደግሞ فأخذ الصدقة من غنيهم فيرد على فقيرهم። ከእንደገና ሰደቃ ዘካን ማለት ነው። ከሀብታሞች ይቀበልና እዚሁ ደግሞ ለድሃዎች ይመልሳል። የዘካንም ስርዓት እግረ መንገድ ነገረው። قال إن هذا لخلق حسن፣ እንዴት ምርጥ ነገር ነው ይሄ አለው። ምርጥ ባህሪ ነው አለው። ግን ምንድነው وما الصدقة፣ ምንድነው ሰደቃ አለው። فأخبرته بما فرض رسول الله صلى الله عليه وسلم في الصدقات في الأموال፣ ስለ ገንዘብ በገንዘብ ላይ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ግዴታ ያደረጉትን ያስተማሩትን፣ ይሄ ያለው እንዲያወጣል፣ ይሄ ያለው እንዲያወጣል፣ እያንዳንዷን ዝርዝር እየነገርኩት حتى انتهيت إلى الإبل፣ ስለ ግመል ሰደቃ አወጣጥ እሱ ጋር ስደርስ قال يا عم እኛ እዛ ሩቅ ቦታ ወስደን አብልተን አጠጥተን ከተንከባከብናቸው ግመሎችም ላይ ሶደቃ ትወስዳላችሁ አለው። አዎ አለው። እኔ እንጃ ይህንን እንኳን እሺ የሚሉ አይመስለኝም ወገኖቻችን አለው። ያው ገበሬው ማለቱ ነው። ግመሉ ምን ሆነ ምንም እነሱ ሄደው ነው ውሃ ጠጥተው ግጦሽ እንትን ብለው እነሱ ያን ሁሉ ያደረጉትን ነገር እንደዛ አድርጎ ያሳደጉትን ምናምን ያረቡትንም ከሱም ትወስዳላችሁ አለው። አዎ ገንዘብ እኮ አስቸጋሪ ነው አይደል? ይህ እንኳን አይመስለኝም አለው። والله ما أرى قومي في بعض دراهم وكثرة عددهم يطيعون لهذا. قال فمكثت ببابها أياما የተወሰኑ ቀናቶችን ቆየውኝ አለ። ዋናው ታላቁ ወንድሙ ጋር ለመግባት ማለት ነው። እና ይሄ ወንድምየው ወደ ወንድሙ ዘንድ ይገባና فيخبره كل خبري ሁሉንም ነገር ስለ እኔ የሚጠይቀኝ የማወራውን ነገር እየገባ ይነግረዋል። እኔን ግን እስካሁን አላስገባኝም አለ። አንድ ቀን ታዲያ ከቀናቶች በኋላ ጠራኝና ثم إنه دعاني يوما فدخلت عليه ገባሁኝ አለ። የሆነ ቀን ጠራኝና ገባው። ያው እንትኖቹንም ከጎን አስቀምጦ እኔ ያው የሱ ጋርዶቹ ምናምን ያው አንዳንዴ ፊት ለፊት እኮ በሰላም እንድትቀመጥ አይፈልጉማ። ያው እጅን ይዘው ምናምን የ guard ስራ አለ አይደል? ሊያጨናንቁኝ ሲሉ ተውት አላቸው። ከዛ ልክ ልቀመጥ فذهبت لأجلس ልቀመጥ ስል فأبوا أن يدعوني أجلس ተነስ ምን ብለህ ነው የምትቀመጠው አሉኝ አለ። እነዚህ ምን ይባላሉ በዘመኑ ቋንቋ? አሽቃባጭ ይባላሉ። ተነስ ማለት አንዳንዴ እኛ ንጉሳችን ፊት እንዴት ትቀመጣለህ እኮ ነው። ልክ እንደነሱ ሰው አይመስላቸውም እኮ። طيب فنظرت إليه አየሁት አለ። ከዛ በኋላ فقال تكلم بحاجتك ምንድን የመጣበትን ጉዳይ ቶሎ በል አቅርብ አለው፣ ተናገር። فدفعت إليه الكتاب مختوما فد خاتمة ያው የታሸገ ደብዳቤ ሰጠሁት። ከዛ ከፈተውና ያንን እስከ መጨረሻው وقرأ حتى انتهى إلى آخره እስከ መጨረሻው አነበበውና ከዛ ثم دفعه إلى أخيه ወደ ለወንድሙ አሳልፎ ሰጠው እና ወንድምየውም فقرأه مثل قراءته ከመጀመሪያ እስከ መጨረሻ ልክ እንደ ወንድሙ አነበበው። ያው አብሮት የከረመው إلا أني رأيت أخاه أرق منه። ነገር ግን ያው ሁለቱንም ሲያነቡ ሰውየውን እኮ ስሜቱን ከደብዳቤው ጋር አብሮ ይለዋወጣል አይደል? የሁለቱንም ፊት አይ ነበር፣ አነብ ነበረ። ነገር ግን ወንድምየው የተሻለ ጥሩ ነበር ስሜቱ አለ። ገራ ለቀቅ ያለ ስሜት ወንድሙ ላይ ነው ያየሁበት አለ። ከዛ ቃል ለምን قال ألا تخبرني عن قريش كيف صنعت፣ ቁረይሾች ሙሐመድን ያው አሁን ደህና ተቀብለዋቸዋል ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም። እና ቁረይሾቹስ ምን አደረጉ? እንዴት ነው ይህንን ነገር ምን እያሉ ነው ስለ ሙሐመድ አሉ። እስቲ ስለዛ ንገረኝ። ፈቁልቱ ተባዑ፣ እነሱማ አሁንማ ተከትለውታል። ኢማ ራጊበን ፊ ዲን፣ ወይ እስልምናውን ወደው ደስ ብሏቸው፣ ወኢማ መቅሁር በሰይፍ፣ ወይም ደግሞ በሰይፍ ሳይፈልጉም ተሸንፈው አምኖ የገቡ አሉ። በሁለት መንገድ አሉ። ቃል ወመን መዐህ ቁልቱ አናስ ቀድ ረጊቡ ፊ ልእስላም ወእኽታሩሁ ዐላ ገይሪህ፣ ሰዎች ከሱ ያሉ ሰዎች እስልምናን ሰዎች ፈልገውት ነው፣ በረግባ ነው እስልምናን የተቀበሉት። ከሌሎች እምነት መርጠው ነው የገቡትም። አላህ ስብሓነሁ ወተዓላ ትክክለኛውን መንገድም ሲመራቸው ሁሉንም ነገር አወቁ። አነሁም ካኑ ፊ ደላል። ሌላው ደግሞ በቃ እነሱ ከዛ በፊት የተሳሳተ መንገድ ላይ ጥመት ላይ እንደነበሩም አውቀዋል አሉ። ወዓረፉ ቢዑቁልህም መዓ ሀዲይ ላህ ኢያሁም መዓ ሁዳ ላህ ኢያሁም አነሁም ካኑ ፊ ደላል። እነሱ አላህ ቀኑን መንገድ ከመራቸው በኋላ ስህተት ውስጥ እንደነበሩ አውቀዋል። እና አሁን ይልቅ እንትን አትበል፣ አንተ ነህ የቀረኸው እስልምናን ያልተቀበልክ አለው። ስለዚህ ብዙ አታልፋኝ፣ ሀያ መርሃባ እጅ ስጥ። እጅ የምትሰጠው ለማን ነው? ለአላህ ነው፣ ረቡል ዒዘቲ ወልጀላል። እምቢ ካልክ ግን እማትሰልም ከሆነ እና ነቢን የማትከተል ከሆነ የረሱሉላህ ፈረሶች ሰራዊቱ ያው መጥተው ይቆጣጠሩሃል አሉ፣ በፍቃደኝነት ካልሆነ። ጠይብ፣ እና ጉዳዮችን በሙሉ አልሆነ አቅጣጫ ያስይዙብሃል። አንተ የምትዝናናባትንም ምድር። ወአንተ إن لم تسلم اليوم تبعت وتطيعك الخيل وتبيد خضراءك فأسلم تسلم። ችግር መጥቶ ሌላ ነገር እንትን ከምትል የአላህን መንገድ ተቀበል፣ አንተም ሰላም ትሆናለህ፣ በሰላም ትኖራለህ። እና ويستعملك على قومك፣ ህዝቦች ላይ ደግሞ ነቢ መሐመድ አንተንም መሪ አድርገው ይሾሙሃል አለው። ያው ሄዶ ትልቁ ነገር ስልጣን አይደለ? ስልጣናቸውን ነው የፈሩትና ያ ከሆነ ደግሞ ማን ምንም ችግር አይደርስብህም። ያው ወታደሮችም አይመጡም፣ ሰራዊቱም አይመጣም፣ ያው ፈረሶችም ጋላቢዎችም አይመጡብህም አልኩት አለ። ቃል ዳዕኒ የውሚ ሃዛ ወርጂዕ ኢለየ ገደን፣ ዛሬ ነሴ ተወት አድርገኝ ሂዱጣ ላስብበትና ነገ መጠህ እንወያያለን አለኝ አለ። እና በማግስቱ ሄድኩኝ። ፈረጃዕቱ ኢላ አኺህ ፈቃል ያ ዓም ኢኒ ለአርጁ፣ እንደው ይሄ ሰውዬ በስልጣኑ ባይፈራ ኖሮ እንደው ይሰልማል ብዬ ተስፋ አደርጋለሁኝ አለው። እና ጠዋቱኑ መጣሁኝ አለ። ወደ እሱ ዘንድ መጣሁና ፈቅደው ሊያስገቡኝ ፈቃደኛ አልሆንም። በቃ አልፈለገም ማለት ነው። በማግስቱ ቀጥሮ የነበረ ስመጣ አላስገቡኝም አለ። እና ምን አደረግኩኝ? ወደ ወንድምየው መልሼ ሄድኩኝ። ነገርኩት ነገሩን። ፈአኽበርቱ አኒ ለም አሲል ኢለይ፣ ያው ተቀጣጥረን ነበር ግን አላስገቡኝም አላስገባኝም እሱ አለው። ፈአውሲልኒ ኢለይ፣ ስለዚህ ውሰደኝና አስገባኝ አልኩት ወንድምየውን። ጠይብ፣ ከዛ በኋላ فأوصلني إليه فأخبرته أني فأوصلني إليه እሱ ዘንድ አደረሰኝና فقال إني فكرت فيما دعوتني إليه አንተ ወደዛ ጥሪ ያደረክልኝን ነገር ስለ እስልምና ማለቱ ነው በደንብ አድርጌ አስቤበታለሁኝ እና فإذا أنا أضعف العرب إن ملكت رجلا ما في يدي አሁን እኔ ያለኝን ስልጣኔን እሺ ብዬ ብሰጠው ከአረቦቹ ደካማው ሰው እኔ ነኝ አለው። በቃ ስልጣኔን አሳልፌ ለሙሐመድ ከሰጠው ከአረቦቹ ደካማ የምባለው ሰው እኔ ነኝ አለው። ያው እኮ አልሰጥም እኔ ደካማ አይደለሁም ለማለት ነው። እና ለዛውም ደግሞ የእሱ ፈረሶች ሰራዊቱ እዚህ መድረስ የማይችሉ አለው። ነቢን ያየበት እይታ ነው። እና ቢደርሱ እንኳን አለው ኃይለኛ የሆነ ግድያና ኃይለኛ የሆነ ጦርነት ይገጥማቸዋል። ያው አጠፋ ምላሽ ለይሰ ከቂታሊ እስካሁን የተዋጋቸው አይነት ሰው ሰራዊት እንዳይመስል ደግሞ የሚገጥመው አለ። ድራሻችሁን የሚያጠፋ ሰራዊት ነው የሚጠብቃቸው አለው። እናንተ ሲጀመር እዚህ ትደርሳላችሁ ብዬ አልገምትም። ብትደርሱም ደግሞ አይቀጡ ቅጣት እናሳያቸዋለን። የዘመናችን እንዲህ ይባል ነበር እኮ ኢትዮጵያም ላይ አይቀጡ ቅጣት ቀጠን መለስ ናቸው ይልሃል። እንደዛ እናደርጋቸዋለን አለው። ስለዚህ እኔ ወራዳ መሆን አልፈልግም አለው። ከዛ ቆልጦ በልሽ እንደዛ ነው እኔ ልጓዝ ነው ነገ ልወጣ ነው አልኩት። እና ልክ እኔ መውጣቴን እርግጠኛ የሆነ ጊዜ ወንድምየው ምን አለው፣ እንደው ሙሐመድ ሰለላሁ ዐለይሂ ወሰለም ደብዳቤ የላኩላቸው ሰዎች በሙሉ መልስ ሰጠዋቸዋል አሉ። እና እኛም እንደው ያንን ነገር ብናደርግ የተሻለው ነገር አይመስልህም? ያው አግባባው ማለት ነው። ወኩሉ መን ኡርሲለ ኢለይሂ ቀድ አጃበ ፈአስባሕ ፈአርሰለ ኢለየ። ከዛ ወደ እኔ ወንድምየው ከእንደገና ሀሳቡን ለወጠና ላከብኝ። ፈአጃበ ሊልኢስላም ሁወ አኹ ጀሚዓን፣ ሁለቱም እስልምናን እንደሚቀበሉ ገለጹልኝና እዛው እስልምናን ተቀበሉ። ወሰደቀ አነቢይ ሰለላሁ ዐለይሂ ወሰለም። ይሄ ሁሉ ማድከም ነቢንም ሰለላሁ ዐለይሂ ወሰለም እውነተኛ ነብይ ናቸው ብለው ተቀበሉ። ወኸለያ በይኒ ወበይነ ሰደቃ፣ ያው ከዛ የተወሰኑ ቀናቶችን እዛም ቁጭ ብዬ ዘካ፣ አየ ዘካ ከባድ ነው ማለት ነው፣ ጊዜ አይሰጠውም። ዘካ እንድሰበስብም አደረጉኝ። እንደውም እነሱ እኔ በምፈርደውም ነገር ይረዱኝ ነበረ፣ ይደግፉኝ ነበረ። ዘካም እንድሰበስብ ደግሞ ወካና ሊዓውነን አላ መን ኻለፈኒ፣ እኔን አንዳንድ ሊቃወሙ የሚፈልጉ ሰዎች በመሃል ከተከሰቱ እንኳን እነሱን በማስተካከሉ ሂደት ላይ ከጎኔ ቆመው ይተባበሩኝ ነበረ። ኢዘን እስልምናቸው ጥሩ ሆኗል ማለት ነው። ይሄ ታሪክ አንዳንዶቹ ወሲያቁ هذه القصة تدل على أن إرسال الكتاب إليهما تأخر كثيرا عن كتب بقية الملوك والأغلب أنه كان بعد الفتح። ይህንን ደብዳቤ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ለሌሎቹ ከላኩበት ጊዜ በጣም ዘግይተው ነው የላኩት። የባለፉትን ኪታቦች ስናይ ሪሳላ ደብዳቤዎችን ስናይ ከሱልሕ ሁደይቢያ በኋላ ነው የላኩት፣ ከኸይበር ዘመቻ በፊት ማለት ነው። አንዳንዶቹ የሆነ ልዩነት ቢኖር ግን ራስህ ከሱልሕ ሁደይቢያ በኋላ ከሁደይቢያ ስምምነት በኋላ ነው ለነጃሽም ለሌሎችም ደብዳቤዎችን የላኩት። ነገር ግን ይሄ የሚያሳየን ከመካን ከተቆጣጠሩ ከ8ኛው ዓመት ሂጅሪያ በኋላ የተላከለት ደብዳቤ ነው። ለዚህም ሰውየው ሲጠይቃቸው ህዝቦቹ እንዴት ሆኑ ቁረይሾቹ ሲል እነሱማ ግማሹ መጀመሪያ አምኗል፣ ከዛ ደግሞ ያው ፈትሕ መካ ካሸነፉ በኋላ ተሸንፈው ሰልመዋል ብሎታል አይደለም። ስለዚህ የሚያመለክተው ምንድን ነው? ከፈትሕ መካ በኋላ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መካን ከተቆጣጠሩ በኋላ ከሌሎቹ ዘግየት ብለው የላኩለት ደብዳቤ ነበረ። ይህንን ያመለክታል ይላል። طيب، وبهذه الكتب كان النبي صلى الله عليه وسلم قد أبلغ دعوته إلى أكثر ملوك الأرض. ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ መልእክታቸው ጥሪያቸውን ምድር ላይ ላሉ መሪዎች በሙሉ አዳርሰዋል። ማዳረሱ ደግሞ ቀላል ነገር እንዳይመስላቸው። ፈሚኑም መን አመነ ቢ ወሚኑም መን ከፈር። ከፊሎቹ እስልምናውን ተቀብለው አምነዋል፣ ከፊሎቹ ከፍረዋል፣ አልተቀበሉም። ነገር ግን እነዚህን ነገሮች በሙሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ቢያንስ እያንዳንዱ ቦታ ላይ እያንዳንዱ ንጉሥ ጋር ሀገር ጋር ኢስላም መምጣቱን ነቢ ሙሐመድም ሰለላሁ ዐለይሂ ወሰለም ነቢይ መሆናቸውን ቢያንስ ጆሮ እንዲሰማ አድርገውታል። ይሄ ደግሞ ምን አመጣ ማለት ነው? ስለ እስልምና በምድር ላይ በደንብ እንዲሰማ፣ ስለ ረሱሉላህ ሰለላሁ ዐለይሂ ወሰለም መሰማትም ይበልጥ ተደራሽ እንዲሆን አድርጓል ማለት ነው። እና እነዚህ ከሃዲያንም በዚህ ጉዳይ ላይ እንዲያስቡበት እስልምናን እንዲሰሙ አድርጓቸዋል። ወዑሪፈ ለደይሂም ቢስሚሂ ወዲኒህ፣ እሳቸውም ደግሞ እምነታቸውም ነቢ ሙሐመድን ማን ናቸው የሚለውን ሁኔታ እንዲታወቁ አድርጓል። ይሄ እንግዲህ ነቢ ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም ከፊል ከሱልሕ ሁደይቢያ ዘመቻ በኋላ እንዳልነው ከሱልሕ ሁደይቢያ በፊት በጣም ብዙውን ጊዜ ከቁረይሾች፣ የሁዶቹ፣ ከገጠፋን፣ ከተለያዩ ከተወሰኑ አካላት ጋር እሳቸውን መውጫ መግቢያ ሰሓቦቻቸውንም እየከለከሉ በጣም አዛ ያደርጓቸው የነበረ ጊዜ ስለሆነ ሱልሕ ሁደይቢያ ይሄ ስምምነቱ ሲፈጸም ግን እንደዚህ አይነት መልእክቶችን የኢስላምን ሪሳላ ለዓለም እንዲደርስ ያደረጉበት ወቅት ነበር። ይህ በኢስላም ትልቅ ብርሃን ጮራ የፈነጠቀበት ዘመን ነበር ማለት ነው። መቼ? ከሱልሕ ሁደይቢያ ከስድስተኛው ዓመት ሂጅሪያ በኋላ። እያንዳንዳቸውን ዝም ብላቸው በአይነ ህሊና ሳሏቸው። ነቢ መሐመድ በቀኝም በግራም በሰሜንም በደቡብም በምዕራብም በምስራቅም ላሉ መሪዎች በሙሉ ነገስታቶች በሙሉ ኢስላምን ተቀበሉ፣ ያለዛ ግን ችግር ነው እያሉ አላህ በአንዴ ምን አይነት ቦታ እንዳደረሳቸው አየ። ነቢይነት ይሄ ነው። ገና እሳቸው መዲና ላይ ነው ያሉት። ነገር ግን ዓለም ላይ ያሉ ሰዎች በሙሉ ኢስላምን የበላይ መሆኑን አውቀው አላህ ረቡል ዒዘቲ ወልጀላል በትክክለኛ ሊገዙት የሚገባ ጌታ መሆኑን አምነው እንዲበረከኩ እሳቸው እውነተኛ ነቢይ መሆናቸውን አውቀው እንዲቀበሉ ቢያንስ አስተላልፈዋል። ያመነም አምኗል፣ ያላመነም አላመነም። ግን እዚህ ውስጥ በጣም ብዙ ብናስተነትናቸው ብዙ እንደው ይሄ ሞራልን ከፍ የሚያደርጉ ነገሮች እናያለን ማለት ነው። እንዳልኳችሁ የዛን ሰዓት አስቡት፣ ነቢ ቁረይሾቹ ጋር ነበር አዛ የሚያደርጓቸው እንዳልነው የተወሰኑ ይሄ ገጠፋን የሁዶቹ ምናምን ከበው መቀመጫ መውጫ መግቢያ ይከለክሏቸው ነበር ይከለክሏ። ነገር ግን ልክ እረፍት ሲያገኙ ቀጥታ ዓለም ላይ ያሉትን ሰዎች ወደ ኢስላም ሲጠሩ ስለሙ፣ ከሰለማችሁ ሰላም ትሆናላችሁ። ሰላም በመሆናችሁ ደግሞ ብቻ አይደለም የሚያውቃቃ እጃችሁ ላይ ያለንም ስልጣን እዛው ትቀጥሉበታላችሁ። ካልሆነ ግን የእኔ ስልጣን የነብይነት ማዕረግ እናንተ የደረሳችሁበት ቦታ ሁሉ ይደርሳል፣ ብትወዱም ብትጠሉም። ነቢ መሐመድ ሌሊትና ቀን የደረሰበት ቦታ ላይ ሁሉ የኔ ድን ፀሐይ በወጣችበት ቦታ ላይ ሁሉ ሰየብሉግ አምሩ ሀዘ ዲን ብለዋል፣ ይደርሳል አሉ። አሁን ኢስላም የሌለበት ምድር አለ? ቢያንስ ስለ ኢስላም የማያቅ ምድር አይኖርም። በእርግጠኝነት አብዛኛው ዓለም ቁጥሩ ይነስም ይብዛም ኢስላምን ያውቃል ጠንቅቆና ይሄ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ያህል የሞራል ልዕልና እንዳላቸው ውስጣቸው ከፍ ያለን ነገር እንደሚያስቡ ከዚህ እንማራለን። ሁሌም ሙስሊም የሆነ ሰው ከፍ ያሉ ነገሮችን ማሰብ ነው ያለበት። አላህም አሉ ነቢ ሙሐመድ ይሄ ሰፋሲፈ ልኡሙር ዝም ብሎ ትርኪ ምርኪ የሆኑ ነገራቶችን አይወድም። መዓል ይሄ ከፍ ከፍ ያሉ ነገሮችን ነው አላህ የሚወደው። ስለዚህ ስናስብም ከፍ ያለን ነገር ማሰብ። ፈጻሚው ማን ነው? አላህ ነው። ቢያንስ ግን በሐሳብህ ከፍ ብለህ ዱንያ ላይ ትኖራለህ። ከፍ ብለህ በሐሳብህ ዱንያን ትሰናበታለህ። ትርኪ ምርኪ እያሰብክ ግን ብትኖር ሀያትህም አይጣፍጥ፣ ተሸማቀህ ትሞታለህ፣ አንገትህን ደፍተህ። አላህን የሚያምኑና ለአላህ እጅ የሰጡ ሰዎች ደግሞ እንዲህ ሆነው ሊኖሩ በዚህ መንገድ ሊሞቱ አይገባም። ከዚህ መልእክት ብዙ ነገሮችን እንረዳለን። ነቢ ሙሐመድ የነበሩበትን ወቅት አስቡት። አላህ ላይ ያላቸው ፊቃ እምነት፣ እርግጠኝነት፣ የአላህን የበላይ የማድረግን ሚስጥር እንዴት እንዳወቁትና ጽናታቸው፣ ያ ሁሉ መከራና ችግር መካ ላይ ከቅርብ ዓመታት በፊት ሰሃቦቻቸው ሲገደሉ ሰብረን አብሽሩ፣ ታገሱ፣ ጀነት ነው ቃል ምገባላችሁ እያሉ ዝም የሚሉ የነበሩ ነቢ አሁን ያን አካባቢ በአንዴ ሰላም አድርገው ዓለምን ወደ ኢስላም ጥሪ ያደረጉለት። ያ ሁሉ ግን በቀላል የመጣ እንዳይመስልህ ብዙ መስዋዕትነት ተከፍሎበት ነው ለኢስላም። እነሱ በከፈሉት መስዋዕትነት እኛ እንኖራለን። አላህ እኛም በኢስላም ላይ የምንኖር፣ በኢስላም ላይ የምንጸና፣ ለኢስላም መስዋዕትነት ከሚከፍሉ ሰዎች ውስጥ አላህ ያደርገን። አሚን በል እንጂ። ለኢስላም መኖር፣ ለኢስላም መሞት፣ በኢስላም መቀስቀስ የትልቅነት ስልጣን ነው። አላህ ሐቂቃ ሙስሊሞች ያድርገን። እንደ የነቢ መሐመድን ሰለላሁ ዐለይሂ ወሰለም ፍላጎት እንደ ዓላማ ሐቂቃውን ከሚረዱ ሰዎች ውስጥ አላህ አድርገን። የአላህን ጌትነት በትክክለኛ ከሚያውቁ ሰዎች፣ አላህን በትክክል ከሚገዙ ሰዎች ውስጥ ያድርገን። አላህ በእስልምናችን ኑረን፣ በእስልምናችን ኑረን፣ በእስልምናችን ሙተን በኢስላም ላይ የምንቀሰቀስ አላህ ያድርገን። اللهم احفظنا بالإسلام قائمين، اللهم احفظنا بالإسلام قاعدين، اللهم احفظنا بالإسلام راقدين، ولا تشمت بنا الأعداء ولا الحاسدين. اللهم اهدنا صراطك المستقيم، اللهم اهدنا صراطك المستقيم، صراط الذين أنعمت عليهم من النبيين والصديقين والشهداء والصالحين، وحسن أولئك رفيقا. لا إله إلا أنت سبحانك إنا كنا ظالمين. اللهم انصر إخواننا المستضعفين، اللهم انصر من نصر الإسلام والمسلمين، واخذل اللهم من خذل الإسلام والمسلمين. اللهم انصر إخواننا المستضعفين في فلسطين، اللهم انصرهم خاصة في غزة وفي بلاد المسلمين أجمعين. اللهم انصر المستضعفين من المسلمين في كل مكان. اللهم عجل لهم بالنصر والفرج يا حي يا قيوم. وانصر اللهم من نصر المسلمين، واخذل اللهم من خذل الإسلام والمسلمين يا رب العالمين. اللهم إنك عفو تحب العفو فاعف عنا. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين. اللهم صل وسلم على سيدنا محمد وصحبه أجمعين.